ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። 26 ኢትዮጵያውያን በደቡብ አፍሪካዋ የንግድ ከተማ በጆሃንስበርግ ዳርቻ በሚገኝ አንድ ጠባብ ቤት እርቃናቸውን ታግተው ተገኙ። 43% የሚሆኑ ኢትዮጵያውያን ዜጎች በፖሊስ አካላት ላይ እምነት እንደሌላቸው አንድ ጥናት አመላከተም። በአዲስ አበባ አንድ ነዋሪ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ በአማካይ ከአንድ ሰዓት በላይ ይፈጅበታል ተባለም። ክቡራትና ክቡራን እንደምን አላችሁ? ይህ የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው አርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፋፈለችው ዓለማችን እንዴት ዋለች፣ እንዴትስ አደረች የሚለውን ወደ እናንተ ልናደርስ ከተፍ ብለናል። ዜናዎቹን ወደ እናንተ የማደርሰው ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን አለፍን። 26 ኢትዮጵያውያን በደቡብ አፍሪካዊ ንግድ ከተማ ጆሃንስበርግ ዳርቻ በሚገኝ አንድ ጠባብ ቤት እርቃናቸውን ታግተው ተገኙ። ኢትዮጵያውያን በደቡብ አፍሪካ በህገወጥ የሰዎች አዘዋዋሪዎች የሚፈጸምባቸው በደል እየተባባሰ መምጣቱም ተዘግቧል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
South African police said they rescued 90 Ethiopian migrants who were being held against their will at a property in Johannesburg.
ህገወጥ የሰዎች አዘዋዋሪዎች ደቡብ አፍሪካ ውስጥ ሰነድ የሌላቸው በሚባሉ ኢትዮጵያውያን ላይ የሚፈጽሙት በደል መባባሱን ጉዳዩን በቅርበት የሚከታተሉ ይናገራሉ። በእነዚሁ የሰዎች አዘዋዋሪዎች የታገቱ ያላቸውን ኢትዮጵያውያንን ማስለቀቁን በቅርቡ የገለጸው የሀገሪቱ ፖሊስ ከዚህ ቀደም ኢትዮጵያውያን ሰብአዊነት በጎደለው ሁኔታ ተይዘው ማግኘቱን አስታውቋል። የደቡብ አፍሪካ ፖሊስ በደቡብ አፍሪካዋ የንግድ ከተማ በጆሃንስበርግ ዳርቻ በሚገኝ አንድ ጠባብ ቤት ውስጥ በሰዎች አዘዋዋሪዎች እርቃናቸውን ታግተው የነበሩ 26 ኢትዮጵያውያንን ማስለቀቁን ያሳወቀው ከሰሞኑ ነበር። ፖሊስ እርምጃውን የወሰደው ከአንድ ቀን በፊት ከአካባቢው ነዋሪዎች በደረሰው ጥቆማ መነሻነት ነው። ካለፉት 2 አስርተ ዓመታት ወዲህ በአደገኛ ጉዞ ወደ ደቡብ አፍሪካ የሚሰደዱ ኢትዮጵያውያን ቁጥር እጅግ ጨምሯል ሲሉ የሚገልጹት በዘርፉ ላይ የሚሰሩ ዓለም አቀፍ የስደተኛ ጉዳዮች ተቋማት በዚሁ መጠንም ለወጣት ኢትዮጵያውያን የተስፋይቱ ምድር ተደርጋ በምትታየው በደቡብ አፍሪካ በደላሎች የሚፈጸምባቸው በደልም መባባሱን በተለያዩ ጊዜ ይፋ ሲያደርጉ እናደምጣለን። በህገወጥ መንገድ ደቡብ አፍሪካ ከደረሱ በኋላ ለእገታ የሚዳረጉት አስቀድሞ ከደላሎች ጋር የተስማሙበትን ውል በጊዜው አላሟሉም የሚባሉት መሆናቸውም ተገልጿል።
The Ethiopian migrants are believed to have been illegally trafficked. They were packed into small rooms and kept locked up, police said.
የደቡብ አፍሪካ ፖሊስ ባለፈው ጥቅምትም በጆሃንስበርግ ዳርቻ በአንድ ቤት ውስጥ ታጉረው ያገኛቸውን 80 ኢትዮጵያውያንንም አስለቅቆ እንደነበር የሚታወስ ሲሆን ፖሊስ እንዳለው በጠባቡ ክፍል ውስጥ ኢትዮጵያውያኑ የተያዙበት መንገድ ኢሰብአዊ ከመሆኑም በላይ በቤት ውስጥ ምግብም ሆነ የግል ንጽህና መጠበቂያ እንኳን አልነበረም። በስደትና ስደተኞች ዙሪያ የሚሰሩ ዓለም አቀፍ ተቋማት እንደሚሉት ከአስቸጋሪና ከከባድ ጉዞ በኋላ ደቡብ አፍሪካ የሚደርሱት ኢትዮጵያውያን በደላሎቹ ከመታገታቸውም በላይ በረሃብ ይቀጣሉ። የተለያዩ አቅጣጫዎች በህገወጥ መንገድ ከሀገር የሚሰደዱ ዜጎች በአብዛኛው አገር ውስጥ ባሉ አማላይ ህገወጥ ደላሎች እየተታለሉና ድንበር እናሻግራለን በሚሉ ህገወጥ ተቀባይ ደላሎች አማካኝነት ሲሆን በርካቶች በጉዞ ላይ ከሚገጥማቸው የአየር፣ የምግብና የውሃ እጦት ችግር በተጨማሪ ህገወጥ ደላሎቹ ለከፍተኛ ስቃይ እንደሚዳርጓቸው የዚህ ሰለባ የሆኑ ይገልጹታል። በመሆኑም ወደ ደቡብ አፍሪካም ሆነ ወደ ሌሎች የተለያዩ ሀገራት በህገወጥ መንገድ ለመሰደድ የሚያስቡ ኢትዮጵያውያን ህይወታቸውን ለመቀየር ብለው የሚጀምሩት ጉዞ የህይወታቸው ማጥፊያ እንዳይሆን መጠንቀቅ ይገባቸዋል ሲል አርትስ ቴሌቪዥን አደራ ለማለት ይወዳል።
Ultimately reach South Africa, the migrants are often trafficked and kept in dangerous conditions.
43% የሚሆኑ ኢትዮጵያውያን ዜጎች በፖሊስ አካላት ላይ እምነት እንደሌላቸው አንድ ጥናት አመላከተም። አፍሮ ባሮሜትር የተባለው ተቋም ኢትዮጵያውያን በፖሊስ አካላት ላይ ምን ያህል እምነት እንዳላቸው የሚጠቁም የዳሰሳ ጥናት ይፋ አድርጓል። ተጨማሪ አለን።
በአንድ ሀገር ላይ የሚገኙ ዜጎች በዕለት ተዕለት እንቅስቃሴያቸው ውስጥ ሊገጥማቸው ይችላል ተብሎ ለሚታሰበው የደህንነት ስጋትም ሆነ አካላዊና ስነ ልቦናዊ ጥቃቶች ኃላፊነት ወስዶ ከሕዝብ ጎን በመቆም ወንጀልን የሚከላከለው የፖሊስ አካል እንደሆነ የሚታወቅ ነው። ከፖለቲካ ወገንተኝነት የነጻ የሀገርና የሕዝብ ደጀን ነው ተብሎ የሚጠራው ፖሊስ በሀገራችንም ከህብረተሰቡ ጋር በመተባበር በርካታ መልካም ተግባራትን እንደሚያከናውን ብዙዎች ይስማሙበታል።
ነገር ግን አንዳንድ የፖሊስ አካላት የዜጎችን ደህንነት ከማስጠበቅ ይልቅ ሙያውን ተገን አድርገው ሕብረተሰቡ ላይ ያልተገባ ኃይል እንደሚጠቀሙ፣ የግል ጥቅማቸውንም በማስቀደም ወንጀል ተደባብሶ እንዲያልፍ እንደሚተባበሩ ቅሬታዎች ይነሳሉ። ታዲያ እነዚህ ተግባራት ከጊዜ ወደ ጊዜ እየተበራከቱ በመምጣታቸው ሕብረተሰቡ በሕግ እንዲሁም በፖሊስ አካላት ላይ ያለው እምነት እየተሸረሸረ እንደመጣ ጥናቶች ያመላክታሉ። ከጉዳዩ ጋር በተያያዘ አፍሮባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ከሰሞኑ ይፋ ያደረገውና በፈረንጆቹ 2023 አካሄድኩት ባለው አንድ የጥናት ዳሰሳ ላይ ኢትዮጵያውያን በፖሊስ አካላት ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን ማረጋገጡን አስታውቋል። ተቋሙ ይህን ጉዳይ መነሻ በማድረግ በጥናቱ ካካተታቸው ዜጎች መካከል በርካቶቹ በፖሊስ ላይ እምነት እንደሌላቸው የገለጹ ሲሆን፣ 46 በመቶዎቹ ደግሞ በመኖሪያ ቤታቸው ዙሪያ እንኳን ለመንቀሳቀስ እንደሚሰጉ መናገራቸው ተጠቁሟል። በተጨማሪም ጥናቱ 33% የሚሆኑት ዜጎች በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚል ስጋት እንዳለባቸውና ይኸው ቁጥር ካለፉት 3 ዓመታት ጋር ሲነጻጸር 4% ጭማሪ ማሳየቱ ተመላክቷል። እንደ ተቋሙ ገለጻም አብዛኛው የደህንነት ስጋት የሚስተዋለው በዝቅተኛ የኑሮ ደረጃ ላይ በሚገኙ ዜጎች ላይ ሲሆን፣ 32% የሚሆኑት ሰዎች ፖሊስ ሙሰኛ ነው ብለው እንደሚያምኑና 35% የሚሆኑትም ዜጎች የፖሊስን እርዳታ ለማግኘት ጉቦ መክፈል እንደሚጠበቅባቸው ገልጸዋል የተባለው። በሌላ በኩል ግን ይኸው ጥናት ከግማሽ በመቶ በላይ የሚሆኑ ዜጎች በፖሊስ ላይ እምነት እንዳላቸው የሚገልጽ ሲሆን፣ 34% የሚሆኑት ዜጎችም ፖሊስ የዜጎችን መብት በጠበቀ መልኩ እንደሚሰራ መግለጻቸውን አመላክቷል። ጣቢያችንም ይህንኑ የጥናት ውጤት መነሻ በማድረግ ከአዲስ አበባ ፖሊስ የሕዝብ ግንኙነት ክፍል በጥናቱ ውጤት ላይ ያላቸውን አስተያየት ለመጠየቅ እና ለማካተት ያደረገው ጥረት ሳይሳካ ቀርቷል። በቀጣይ የዚህን ጥናት ውጤት አስመልክቶ ከሕግ አማካሪ አካላት በኩል የሚሰጥ ይፋዊ መግለጫ ካለ አሊያም ተጨማሪ መረጃዎችን ማግኘት ከቻልን ይዘን የምንመለስ ይሆናል።
በአዲስ አበባ አንድ ነዋሪ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ በአማካይ ከአንድ ሰዓት በላይ ይፈጅበታል ተባለ። ይህንም አሰልቺ የትራንስፖርት እንቅስቃሴ የጊዜ ብክነትና በተጠቃሚው ላይ ከፍተኛ መጉላላትን እንደሚያስከትል ዛሬ ይፋ በተደረገ አንድ ጥናት ላይ ተመልክቷል። ናትናኤል ደበና ተጨማሪ አለው።
በአዲስ አበባ ከተማ አንድ ነዋሪ ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ በአማካኝ ከአንድ ሰዓት በላይ ይፈጅበታል ተብሏል። ይህ የተባለው በአሜሪካን ሀገር ተቀማጭነቱን ያደረገው የኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካ አናሊቲክስ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የመኪና ማቆሚያ አሰራር ወይም parking system ላይ የተጠቃሚዎችን እርካታ የቅድመ ዳሰሳ ውጤቶችን ይፋ ባደረገበት ወቅት ነው። ጥናቱ ያተኮረው በምዕራፍ 1 የአዲስ አበባ ኮሪደር ፕሮጀክት ላይ ሲሆን አራቱን ኮሪደሮች የሸፈነና ከ400 በላይ ነዋሪዎችን ያሳተፈ ጥናት ነው። በዚህ ጥናት መሰረት በአዲስ አበባ ከተማ አንድ የትራንስፖርት ተጠቃሚ ከከተማው አንዱ ስፍራ ወደ ሌላኛው ስፍራ ለመንቀሳቀስ በአማካኝ 1 ሰዓት ከ15 ደቂቃ ይወስድበታል ተብሏል። ይህም አሰልቺ የትራንስፖርት እንቅስቃሴ፣ የጊዜ ብክነትና በተጠቃሚው ላይ ከፍተኛ መጉላላት እንደሚያስከትል በአውደ ጥናቱ ላይ ተነግሯል።
ወይም ከአንድ ቦታ ወደ አንድ ቦታ የሚሄድ ያ ነገር ደግሞ አለማወቅም ይሁን ያ ነገር ደግሞ ችግር እንዳለ ያሳያል ማለት ነው። ግን እዚህ ላይ የምታዩት የሚቀጥለው ነው commutation duration። ይሄ ምንድነው? ከአንድ ቦታ ወደ ስራ በሚሄዱበት ጊዜ ምን ያህል ጊዜ ይፈጅባቸዋል? ብዙ like ነው an hour ን የሚሉት ለምሳሌ እዚህ ላይ ትልቁ የወሰደው ከዛ በላይ ነው የሚወስደው እና ይሄ ራሱ ምንድነው unproductive ሊያመጣ ይችላል፣ unhappiness ሊመጣ ይችላል። ከቤተሰብ ደግሞ ሰዓት ጊዜ ሊወስድ ይችላል ማለት ነው። እና ራሱ ይሄ duration ኑ ከአንድ ቦታ ወደ አንድ ቦታ ለመሄድ አንድ ሰዓት መፍጀት ራሱን የቻለ የራሱ ችግር አለው ማለት ነው በ productivity ላይ።
በተጨማሪም በአውደ ጥናቱ ላይ የመኪና ማቆሚያ ወይም parking ጉዳይም ተነስቷል። በአዲስ አበባ ከተማ የሚንቀሳቀሱ ከ75% በላይ የሚሆኑ አሽከርካሪዎች የመኪና ማቆሚያ ቦታ ለማግኘት መቸገራቸውን የገለጹ ሲሆን፣ ከ74% የሚሆኑት ደግሞ መኪና አሽከርካሪዎች የመኪና ማቆሚያ ወይም parking ዋጋ ከገበያችን ጋር የሚመጣጠን ስላልሆነ ቸግሮናል ብለዋል። የጥናቱ ግኝቶች የመኪና ማቆሚያ ቦታን በብዛትና ጥራት ለማሻሻል እና የክፍያ ዋጋ አወጣጥ የአሽከርካሪዎችን የተለያዩ ሁኔታዎች ግምት ውስጥ በማስገባት ማሻሻያዎች እንደሚያስፈልጉ ጠቁመዋል። የጥናቱ ቁልፍ ግኝቶች እንደሚያሳዩት የኮሪደር ልማቱ ወደ አገልግሎት ከገባ ወዲህ 65% ምላሽ ሰጪዎች እንዳሉት የትራፊክ መጨናነቅ መጠን ቀንሷል ያሉ ሲሆን፣ 73% የሚሆኑት ደግሞ ከቤታቸው በ5 ደቂቃ የእግር ጉዞ ውስጥ የተሻሻለ የመተላለፊያና ትራንዚት ማድረጊያ ቦታዎች መሻሻል ታይቷልም ብለዋል። በአዲስ አበባ ያለው ወቅታዊ መንገድ ሁኔታ እርካታን በተመለከተ እንደ መንገድ ጥራት፣ የጥገናና የደህንነት ባህሪያትን ጨምሮ ከ80% በላይ የሚሆኑ ምላሽ ሰጪዎች እርካታ እንዳላቸው ጠቁመዋል። ጥናቱን ያደረገው ሻካ አናሊቲክስ በዩናይትድ ስቴትስ ከሚገኘው ETC ኢንስቲትዩት በጋራ ዓለም አቀፋዊ እውቀትና የኢትዮጵያን ልዩ ሁኔታ በጥልቀት በመረዳት ለማህበረሰብና ለድርጅታዊ ፍላጎቶች የተስማሙ ተግባራዊ መፍትሄዎች የሚሰጡ አሰራሮችን እያበረከተ እንደሚገኝ ተነግሯል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። 26 ኢትዮጵያውያን በደቡብ አፍሪካ የንግድ ከተማ ጆሃንስበርግ ዳርቻ በሚገኝ ጠባብ ቤት እርቃናቸውን ታግተው ተገኙ። ከቆይታ በኋላ የዓለም የነዳጅ ዋጋ ከ4 ወራት በኋላ አዲስ ጭማሪ ማሳየቱ ተገልጿል። ይጠብቁን። በማይናማር የሚገኙ ኢትዮጵያውያንን ለማስለቀቅ እስካሁን 380 ያህል ፓስፖርቶችን ለማይናማር ኤምባሲ መላኩን የውጭ ጉዳይ ሚኒስቴር አስታወቀ። በቤተሰቦቻቸው ጥቆማ አማካኝነት መረጃው የተገኘው በማይናማር የሚገኙ ዜጎችን ፓስፖርት ወደ ጃፓን ኤምባሲ መላኩን ሚኒስትሩ አስታውቋል። ጽዮን ለይኩን ተጨማሪ አላት።
ቁጥራቸው በውል ያልተረጋገጠ የተማሩ ኢትዮጵያውያን በማይናማር ማጎሪያ ካምፖች ውስጥ በግዳጅ ተይዘውና የጉልበት ብዝበዛን ጨምሮ ከፍተኛ ስቃይ እየደረሰባቸው መሆኑን ዓመት ለሚጠጉ ጊዜያት ጀምሮ የሚወጡ መረጃዎች ሲያሰሙ ቆይተዋል። ኢትዮጵያውያን ዜጎች እጅግ በረቀቀና ሕጋዊ በሚመስል መንገድ ወደ ታይላንድ አቅንተው ኋላም በጋንግስተሮች ወደ ማይናማር በግዳጅ ተወስደው የማይናማር መንግስት አይቆጣጠረውም በተባለ የድንበር ስፍራ በሚገኙ ካምፖች ውስጥ መሆናቸውም ይታወሳል። ከቅርብ ጊዜያት ወዲህ የሚወጡ መረጃዎች ደግሞ ኢትዮጵያውያኑ እየደረሱባቸው ካሉ ዘግናኝ ድርጊቶችን ባለፈ በባርነት ወደ ሌሎች ሀገራት ሊሸጡ እንደሆነ ኢትዮጵያ ውስጥ ከሚገኙ ቤተሰቦቻቸው ጥቆማ መረዳት ተችሏል። በዚህ ጉዳይ ላይ በዛሬው ዕለት መግለጫ የሰጠው የውጭ ጉዳይ ሚኒስትር የኢትዮጵያ መንግስት እስካሁን የታጋቾችን ቁጥር በውል ማወቅ ባይችልም በቤተሰቦቻቸው አማካኝነት መረጃቸውን ማግኘት የቻላቸውን ዜጎች ፓስፖርታቸውን ጃፓን ለሚገኘው የማይናማር ኤምባሲ መላኩን አስታውቋል።
ቶኪዮ የሚገኘው ኤምባሲያችን ከማያንማር ኤምባሲ ጋር ዜጎችን ለማዳን በትብብር እየሰራ ሲሆን በእገታ ላይ የሚገኙ ዜጎችን መረጃ በማሰባሰብና በማጣራት እንዲሁም እዚህ ወላጆቻቸው ካቀረቡት ማመልከቻ በመነሳት የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ራሱ በሚቆጣጠረው የሀገሪቱ ክፍል የሚገኙ ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። ምህረት ስል ብዙዎች ከታገቱ በኋላ ያው ቪዛ status ኣቸው expire ያደርጋል። እንደ ማንኛውም ሀገር የቪዛ ቆይታ ጊዜው የተቃጠለበት በቅጣት ወይንም በእስር ስለሆነ ያ ሁኔታ እንዳይገጥማቸው ቢያንስ የማያንማር መንግስት በእገታ ላይ የቆዩ መሆናቸውን እየተረዳ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል።
መረጃዎች የአንዳንድ ሀገራት ዜጎች ከስፍራው እንዲወጡ እየተደረገ ኢትዮጵያውያንን ጨምሮ የሌሎች ሀገራት ዜጎች ጥቂት ሆነው በግላጭ ቀርተዋል መባሉ ይሰማል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በስፍራው የ19 ሀገራት ዜጎች መኖራቸውንና ከየሀገራቱ መንግስታት ጋር በጋራ እየተሰራ መሆኑን ገልጸዋል።
ጉዳዩ ዓለም አቀፍ የወንጀል ገጽታ ያለው ሲሆን እስካሁን በምናደርገው እንቅስቃሴ ከ19 ሀገራት ዜጎች በተመሳሳይ የህገወጥ ሰዎች አዘዋዋሪዎች ተታለውና ታግተው ወደ ማያንማር በመግባት ለከፋ ችግር የተዳረጉ መሆኑን ለመረዳት ችለናል። በህዳር ወር ባለፈው ወር ጃፓን የሚገኙ የችግሩ ተጠቂ የሆኑት የ19 ሀገራት አምባሳደሮች ከማያንማር የውጭ ጉዳይና የሀገር ውስጥ ጉዳይ ሚኒስትሮች ጋር ውይይት አድርገዋል። የበይነ መረብ ውይይት ነው ያደረጉት። በአሁኑ ሰዓት ፈታኝ የሆነው ጉዳይ የታገቱ ዜጎች የሚገኙት በማያንማርና ታይላንድ ድንበር መካከል በሚገኙ ከማያንማር መንግስት ቁጥጥር ውጭ በሆኑ ስፍራዎች መሆኑ ነው።
ከታገቱባቸው ወላጆች የሚገኙ መረጃዎች እያመለከቱ ያለው በዚህ ኢሰብአዊ ወንጀል ኢትዮጵያውያንም እና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ነው። እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ 7 ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል።
ስራ አለ በሚል ማታለያ ኢትዮጵያውያንን ጨምሮ ሌሎች ዓለም አቀፍ አካላት በተሳተፉበት የረቀቀ የማጭበርበር ድርጊት ወደ ታይላንድ ሀገር በህገወጥ መንገድ አቅንተው ከውላቸው ውጪ ደግሞ ወደ ማይናማር በግዳጅ ተወስደው በማይናማር ውስጥ ለሚገኝ የቻይና የማጭበርበር ድርጅት ወይንም scamming company መሸጣቸውን መረጃዎች ማውጣታቸው ይታወሳል። ዜጎቹ በቀን ለ17 ሰዓታት ያህል እየሰሩ ከዚያም ባለፈ ግርፋትና ማሰቃየት እየተፈጸመባቸው እንደሆነም ሲነገር ቆይቷል። የውጭ ጉዳይ ሚኒስቴር እንዳስታወቀው የኢትዮጵያ መንግስት ዜጎችን ለማስለቀቅ ከተለያዩ ሀገራት ጋር በጋራ እየሰራ እንደሚገኝም ገልጿል።
በዜናዎቻችን መሀል ሁልጊዜም እንደምናደርገው አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች መካከል የአንዱን ቅንጭብ አስመልክተናችሁ እንመለሳለን።
እንኳን ወደ ባህር ዳር ከተማ በሰላም መጣችሁ።
እነዚህ ከባህር ዳርና ከተለያዩ አካባቢ የመጡ ተወዳዳሪዎቻችን ናቸው። እነዚህ ደግሞ ከአዲስ አበባ የመጡ ተወዳዳሪዎችን ናቸው። ተዋውቋቸው።
ውድድር ሊያደክም ይችል ይሆናል፣ ግን መጨረሻ ውጤቱ ያረካልና አገርን ነው የምትወክሉት።
ከ250 በላይ ተወዳዳሪዎች ነበሩን። ከነሱ ውስጥ 16 ነው screen ያደረግነው።
ቀደም ሲል የተመለከታችሁት የፕሮግራም ቅንጭብ አርትስ ቴሌቪዥን ከባህር ዳር ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሱት ፈትል የተሰኘ የፋሽን ዲዛይን ውድድራችን ነው። ምናልባት ይህኛውን መሰናዶ አልተመለከታችሁት እንደሆነ ከ1.65 ሚሊዮን በላይ subscriber ኦች ባሉት ይፋዊ የዩቲዩብ ገጻችን እንድትከታተሉት እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። የዓለም የነዳጅ ዋጋ ከ4 ወራት በኋላ አዲስ ጭማሪ ማሳየቱ ተገለጸ። የኢትዮጵያ መንግስት በበኩሉ በየዓመቱ 4.5 ቢሊዮን ዶላር በማውጣት ከውጭ ሀገር የሚያስገባው ነዳጅ ለህብረተሰቡ በድጎማ እያቀረበ መሆኑን ተናግሯል። ብዙነህ እንዳለ ዝርዝር አለው።
የሩሲያና ዩክሬን ጦርነት በዓለም ነዳጅ ግብይት ላይ ከፍተኛ የሚባል ተጽዕኖ ያደረሰ ሲሆን በየጊዜው ዋጋው እንዲጨምር ምክንያት ሆኗል። ላለፉት 4 ወራት ጭማሪ ያላሳየው የዓለም ነዳጅ ዋጋ ግን አዲስ ጭማሪ ያሳየ ሲሆን አሜሪካ በሩሲያ ላይ ከሰሞኑ የጣለችው አዲስ ማዕቀብ ደግሞ ለነዳጅ ዋጋ መጨመር ዋነኛው ምክንያት ሆኗል። ሮይተርስ እንደዘገበው ከሆነ 1 ሊትር ድፍድፍ ነዳጅ በበርሜል ከነበረበት 77 ዶላር ወደ 80 ዶላር እየገባ ሲሆን ይህም በ4 ወራት ውስጥ ትልቁ የዋጋ ጭማሪ ነው ተብሏል። በየዕለቱ 700 ሺህ በርሜል ነዳጅ ለዓለም ገበያ በማቅረብ ላይ የነበረችው ሩሲያ በዩክሬን ጦርነት ምክንያት ማዕቀብ ተጥሎባታል። አሜሪካ በሩሲያ ላይ አዲስ ማዕቀብ የጣለችው ነዳጅ መሸጧ ለጦርነቱ ዋነኛ ግብዓት ሆኗታል በሚልና ነዳጇን ለዓለም ገበያ እንዳታቀርብ ለመከልከል በሚል ነው ተብሏል። ይህንን ተከትሎም የነዳጅ እጥረት ሊከሰት ይችላል የሚል ስጋት በነዳጅ ሸማች ሀገራት ላይ መፈጠሩን ተከትሎ ነው መጠነኛ የዋጋ ጭማሪ የታየው ተብሏል። ይሁንና ሩሲያና ሸማች ሀገራት ይህንን የአሜሪካ አዲስ ማዕቀብ ማምለጫ መንገዶችን መፈለጋቸው አይቀሬ እንደሚሆን የተገለጸ ሲሆን የነዳጅ ገበያው ላይ የዋጋ ጭማሪው ላይቀጥል እንደሚችልም ተገልጿል። ቻይና፣ ህንድና ሌሎች በርካታ የዓለማችን ሀገራት የሩሲያ ነዳጅ በገፍ ከሚገዙ ሀገራት መካከል ዋነኛዎቹ መሆናቸው ይታወቃል። በሌላ በኩል የኢትዮጵያ መንግስት በየዓመቱ 4.5 ቢሊዮን ዶላር በማውጣት ከውጭ ሀገር የሚያስገባውን ነዳጅ ለህብረተሰቡ በድጎማ እያቀረበ መሆኑን የገንዘብ ሚኒስቴር አሳውቋል። የገንዘብ ሚኒስቴሩ አቶ አህመድ ሽዴ ባለፉት ዓመታት ለነዳጅ ድጎማ ብቻ ከ267 ቢሊዮን ብር በላይ ወጪ ተደርጓል ያሉ ሲሆን፣ ለአብነትም መንግስት በዓመት 4.5 ቢሊዮን ዶላር በማውጣት ነዳጅ ከውጭ ሀገር እያስገባ ነው። ነገር ግን አሁን ባለው የዓለም ዋጋ በኢትዮጵያ ይሸጥ ቢባል በህብረተሰቡ ላይ የሚደርሰው ጫናን ለማቃለል በድጎማ እየቀረበ መሆኑን ተናግረዋል። ከዚህ ቀደም በነዳጅ ማረጋጊያ ፈንድ አሰራር ለነዳጅ ድጎማ ይደረግ እንደነበር ያስታወሱት ሚኒስትሩ፣ ሪፎርሙን ተከትሎ በተጨማሪው በጀት የገንዘብ ሚኒስቴር በቀጥታ ለነዳጅ አቅራቢ ድርጅቶች በየወሩ እያስተላለፈ መሆኑንም አስረድተዋል። ዘንድሮ ለነዳጅ ብቻ 100 ቢሊዮን ብር በተጨማሪ በጀት በፓርላማ ማሳወጅ የተቻለው ህብረተሰቡ ላይ የሚፈጠረውን ጫናን ለማቃለል መሆኑንም ተናግረዋል። መንግስት ለነዳጅ ድጎማ እያደረገ በመሆኑ ከዓለምና ከጎረቤት ሀገራት ባነሰ ዋጋ እያቀረበ ይገኛልም ነው ያሉት። ይህንን በከፍተኛ የውጭ ምንዛሬ የሚገባ ነዳጅ በከፍተኛ ጥንቃቄ ማቅረብና በቁጠባ መጠቀም ይገባል ያሉት ሚኒስትሩ፣ በዚህ ረገድ ያለውን ህገወጥ ንግድና ኮንትሮባንድ ለመከላከል ግብረ ኃይል ተቋቁሟል ብለዋል። በዚህም መሰረት የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ማንኛውም ሰው ከ3 እስከ 5 ዓመት በሚደርስ እስራትና ከ350 ሺህ እስከ 500 ሺህ ብር በሚደርስ መቀጮ ይቀጣል። የነዳጅ ምርቶችን ሆን ብሎ ከባዕድ ነገሮች ጋር በመቀላቀል ለግብይት ማቅረብ ደግሞ ከ5 እስከ 7 ዓመት በሚደርስ እስራትና ከ350 እስከ 500 ሺህ ብር በሚደርስ ቅጣት እንደሚቀጣ ተመላክቷል። ሀገሪቱን ከፍተኛ የውጭ ምንዛሪ ከሚጠይቁት ከውጭ ከሚገቡ ሸቀጦች መካከል አንዱ የሆነው ነዳጅ የዋጋው መጨመርና መቀነስ በኢኮኖሚው ላይ የሚያሳድረው ተጽዕኖ ጉልህ እንደሆነም ይነገራል። መንግስት በድጎማ የሚያቀርበውን የነዳጅ ምርት በሂደት ሙሉ በሙሉ ድጎማውን በማንሳት በሚመጣበት ዋጋ ለገበያው ለማቅረብ አቅዶ ተከታታይ የዋጋ ማሻሻያዎችን በተለያየ ጊዜም እያደረገ ይገኛል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እናመሰግናለን። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘ።